ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። በእድሜ በጸጋ ይጠብቅልን። የአገልግሎት ዘመኗን እግዚአብሔር አምላክ ይባርክልን፣ ይቀድስልን። እግዚአብሔር አመስግኑላት። እህታችንን ዝማሬ መላእክት ያሰማልን። እሷ ብቻ አይደለችም፣ ወጣቶች ናቸው፣ ታዳጊ ህፃናት ናቸው። በክራሩ የሚያገለግሉን የአብስራና ሮዳስ የሚባሉ ታዳጊዎችም አሉና እነሱንም እግዚአብሔር አምላክ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን፣ ማደጋቸውን ሁሉ በዚህ በአውደ ምሕረቱ ያደርግልን። እግዚአብሔርን አመስግኑላቸው። ቀጥታ የምንሄደው ወደ አባታችን ነው። ከዛ በፊት ነገ እንደሚታወቀው መድኃኔ ዓለም ነው። በጠዋቱም በማታውም መርሃ ግብር መምህራንን ዘማሪያንን ጋብዘናል። መጋቤ ሐዲስ መምህር ቢንያም፣ ዘማሪ ሚኪያስ፣ ዳግማዊ ይልማ የተባለ እንዲሁም ደግሞ በማታው መርሃ ግብር የደመራ ዕለት የነበሩት መምህራችን እዚሁ ቃል ያስገባናቸው ናቸው። ዘማሪ ደግሞ በንጹህ ደሙ ያዳነን ከወደቅንበት ያነሳን በሚለው ዝማሬ የምናውቀው እነ ዘማሪ ገብረ አምላክን ጋብዘናልና ላልሰሙት በማሰማት በማታውም በጧቱ መርሃ ግብር ነገ ማለት ነው መስከረም 27 እንድትገኙልን እናሳስባለን። እግዚአብሔር አምላካችን የቀጠሮ ሰው ይበለን። አባታችን እንግዲህ ልጆቼን ሰዓት አስረፈድክ እያሉ እየተቆጡኝ ጭምር ነበርና ይቅርታ እየጠየቅኩኝ ቀጥታ ክቡር አባታችን ቆሞስ መላከ ሕይወት አባ ኤፍሬም ሀዱሽ የገዳማችን ዋና አስተዳዳሪ አባታዊ ቃለ ምዕዳንና ቡራኬ ይሰጡናል። ቀጥታ ወደ አባታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንት ቤተ ክርስቲያን፣ ክቡር መጋቢ ሐዲስ የዛሬው መምህራችን፣ እንደዚሁም እግዚአብሔር የምትወዱ እግዚአብሔር የሚወዳችሁ ምእመናን ምእመናት ሁላችሁ በእግዚአብሔር ፍጹም ሰላም እንዴት አደራችሁ? እንዴት ሰነበታችሁ? አሜን። አምላካችን እግዚአብሔር ሁላችንም ከያለንበት በዚህ መልኩ ስለሰበሰበን፣ ስለቀደሰን፣ ስላስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወትን ያሰማልን። እንዲህ ደግሞ በዝማሬ መልኩ ለዘመሩልን ለዘመረችልን እህታችን ዝማሬ መላእክትን ያሰማልን። ያው የዛሬ መርሃ ግብራችን በዚህ አጠናቅቀናል። ቅድም መምህር መጋቢ ሐዲስ መምህር ሞገስ እንዳለው ሰዓቷ በጣም ስለሄደች እኔ ደግሞ ሁልጊዜ እንደምንለው ቃል ክቡር ነውና ከቃላችን የሆነ ነገር እልፍ ስንል በጣም በተለይ በጣም እኔ ይከፋኛል። ምክንያቱ እዚህ መካከል ብዙ አባቶቻችን ብዙ እናቶቻችን የጤና እክልም የሚያጋጥማችሁ የስኳርም ይሁን የደም ግፊት ያለባችሁ ልትኖሩ ትችላላችሁና ሁልጊዜ አገልግሎታችን በሰዓታችን መጠቀም አለብን ብዬ አምናለሁኝ። ምክንያቱ ሁልጊዜ እንደምንለው አገልግሎታችን ቅዳሴ ቀደም ብለን እየገባን የወንጌል አገልግሎታችን እስከ 3 ሰዓት መሆን እንዳለበት ሁልጊዜ የምንናገረው ቃል ነው። ምንም ቢሆንም ይህንን ቃል ዘወትር ቃላችን ነው ብለን እናምናለን። ዛሬው ግን ከምስክርነቱም አንጻር ቅዳሴውም ረጅም ስለሆነ።